እንዴት እንጸልይ? ጸሎት በሕይወታችን ውስጥ ደንብና መደበኛ ልምድ መሆን አለበት። ይህም በጽድቅና በአክብሮታዊ አቋቋም እንዲሁም ፍጹም በሆነ ትኩረት ሊከናወን ያስፈልጋል። በጸሎት ጊዜ ከእግዚአብሔር ጋር ስንነጋገር ለእሱ የሚገባው ተገቢ ክብር መስጠት አለብን። የጸሎትን ታላቅ ጥቅም ማወቅ አለብን። በግላችንም የተለያዩ ምላሾች መኖራቸውን መገንዘብም አለብን። ጸሎቱ ከእግዚአብሔር ጋር በእውነት የመነጋገር ያህል የሆነለት ሰው ምድራዊ መልአክ ሆኖ ተለውጧል ማለት ነው። እግዚአብሔር አምላክ ከእርሱ ጋር ስንነጋገር የተዋቡ ቃላትን እንድንጠቀም አይጠይቀንም። ይሁን እንጂ የምናገራቸው ቃላት ከተዋበች ነፍሳችን ተፈንጥቀው መውጣት አለባቸው። ጸሎት በተመደበለት ሰዓት ሲቀርብ ሸምጋዮችን፣ ስርዓቶችን ወይም ቀጠሮችን አይሻም። የእግዚአብሔር ደጆች ዘወትር ክፍት ስለሆኑ እርሱ እኛን ይጠብቀናል። ራሳችንን ከእግዚአብሔር የምናርቅ ወይም የምናገል ከሆነ ሙሉ ለሙሉ በራሳችን ሐሳብ መደገፍ ጀምረናል ማለት ነው። እርሱ ዘወትር ቅርብ ነው። በተለየ ሁኔታ አንደበተ ርቱዕ መሆን አያስፈልገንም። እኛ የፈለገውን ያክል ድምፃችንን ዝግ አድርገን ብንናገር እንኳን እርሱ ይሰማናል። እኛ ጥቂት ብንናገር እንኳን እርሱ ሙሉ ለሙሉ ይረዳናል። ማናቸውም ሰዓታትና ማናቸውም ቦታዎች መልካም ናቸው። በጸሎት ጥበብ ውስጥ የተራዘሙ መመሪያዎችን ማስቀመጥ አስፈላጊ አይደለም። ለመጸለይ መፈለጋችን በራሱ በቂ ነው። ከዚህ በኋላ መማር ፈጣንንና ጥረት የማይጠይቅ ይሆናል። በቂው ነገር የጸሎት ዘዴ ነው። እኛ መጸለይ ያለብን ከልባችን ሆነን መንፈሳዊ እድገት በሚሻ ጸጸት ውስጥ ሆነን ሌሎች ሰዎችን ይቅር በማለትና የእነርሱን ይቅርታ በመጠየቅ እንዲሁም በእውነት ትሑታን ሰዎች በመሆን ነው። እግዚአብሔር እንደሚፈልገን ሆነን የምንጸልይ ከሆነ፣ ጸሎቶቻችንን ባለመታከት የምናቀርብ ከሆነ፣ በጸሎቶቻችን ውስጥ ለእኛም ሆነ ለሌሎች ሰዎች ነፍሳት ጥቅምን የምንሻ ከሆነ፣ መነሳሳታችን ንጹሕ ከሆነ፣ ሙሉ ለሙሉ በምድራዊ ጉዳዮች ላይ የምናተኩር ከሆነን ጸሎታችንን አድማጭም ሆነ ተቀባይ ያገኛሉ። ነቢዩ ሙሴና ሐዋርያው ቅዱስ ጳውሎስ ካቀረቧቸው ጸሎቶች መካከል በእግዚአብሔር ያልተደመጡ ጸሎቶች ነበሩ። ሁሉም የእነርሱ ጸሎቶች ምቹ አልነበሩምና። በምንጸልይበት ጊዜ ጸሎታችን መጋነን የለበትም። ጸሎቶቻችንን ሙሉ ለሙሉ በመቀበል ሐሳብ ላይ ብቻ ማተኮር የለባቸውም። ዋናው ዓላማችንና አስፈላጊው ነገር ነፍሳችንን የተሻለች ማድረግ ነው። ይህም ሊሆን የሚችለው በጸሎት አማካይነት ነው። ይህ ጉዳይ ዓላማው አድርጎ የሚጸልይ ሰው ከዓለማዊ ነገሮች ኃይል ይበልጥ ብርቱ ይሆናል። ከእነርሱ ሁሉ በላይ ከፍ ብሎ ሊከንፍ ይችላል። አስቀድመን ለጸሎት እንቅፋት የሆኑት ነገሮች አብዝቶ መተኛት፣ አብዝቶ መብላት፣ አብዝቶ መጠጣት፣ አብዝቶ ማውራትና አብዝቶ መደላደል መሆናቸውን ተነጋግረናል። እነዚህ ነገሮች ውጤታማ ለሆነ ጸሎት እንቅፋቶች ከሆኑ ንቃት፣ ጾም፣ አርምሞ፣ ጸጥታና ምናኔ ጸሎቶቻችንን ከፍ ብለው እንዲከንፉ የሚያደርጉ አክናፋት መሆናቸውን እርግጥ ነው። ንቃት ከጸሎት ሕይወት ጋር ሊነጣጠል አይችልም። ክንፍ የሌላት ወፍ እንደሌለች ሁሉ ያለ ንቃት የሚሆን የጸሎት ሕይወትም ሊኖር አይችልም። እግዚአብሔር የማይታሰብበት ምሽት አበባዎች እንደሌሉት መናፈሻ፣ ፍሬ እንደሌለው ዛፍና ጣራ እንደሌለው ቤት ነው። በእግዚአብሔር ዘንድ ይበልጥ የሚወደዱት ጸሎቶች በሌሊት የሚጸለዩ ጸሎቶች ሲሆኑ እነርሱም ከመተኛታቸው በፊት ጥቂት ከተኛን በኋላ ሌሊት የምንነሳበት ከንጋት በፊት ሊነጋ ሲል የምንጸልያቸው ጸሎቶች ናቸው። በዚህ አይነት መንገድ ምሽቱን የምናውለው ለስጋችን እረፍት ለመስጠት ብቻ ሳይሆን ለነፍሳችን ደህና መሆን ጭምር እንጂ። ከእንቅልፋችን ጥቂቱን መስዋዕት ስናደርግ የእኛ የሆነውን አንድ ነገር ለእኛ ኃጢአቶች መስዋዕት ለሆነው ለእግዚአብሔር ልጅ እንሰጣለን ማለት ነው። የምሽት ጸሎቶች እንቅፋቶችን ጣፋጭ ያደርጉታል። ምክንያቱም የጸሎታችን ቃላት ሳይጠፉ በዚያው ስለሚቀጥሉ ድንቅ ሕልሞችን እንድናይ ያነሳሱናልና። ታላቁ ቅዱስ አርሴናዎስ ዘወትር ቀዳሜ ምሽት ጸሎትን የሚጀምረው ጀንበር በስተ ምዕራብ ስታዘቀዝቅ ሲሆን፣ ጸሎቱን የሚያበቃውም ጀንበሯ እሁድ ጠዋት ስታንጸባርቅ ነበር። እርሱ የጸሎቱን ጊዜ የሚለካው በዚህ አይነት መንገድ ነበር። የጸሎታችን እንቅፋቶች። አንድ የአጦስ ተራራ አረጋዊ መነኩሴ በስሩ ላሉት ወጣት መነኮሳት አዘውትሮ እንዲህ ይላቸው ነበር፦ ከገዛ ራሳችሁ አሳቦችና በምናቦቻችሁ የሚታዩአችሁ ነገሮች ጋር አትነጋገሩ። ሌላው አረጋዊ መነኩሴ ደግሞ እንዲህ ብለዋል፦ ከበዓቴ በላይ ወፎች ይበራሉ። ይህ በማድረጋቸው ልከለክላቸው አልችልም። እኔ እንዲያደርጉ የምከለክላቸው ጎጆዎቻቸውን በበዓቴ ክዳን ላይ እንዳይቀልሱ ነው። ባለ መሰላሉ ቅዱስ ዮሐንስ እንዲህ በማለት ተናግረዋል። በምትጸልዩበት ጊዜ ሐሳባችሁን በተደጋጋሚ የሚሰረቅባችሁ ቢሆን እንኳን ይህንኑ ጸሎታችሁን በድጋሚ መልሳችሁ ለማምጣት ታገሉ። በጸሎት ጊዜ ትኩረታችሁን ቢሰረቅብን ቅጣት አንቀበልም። ጸሎታችንን በድጋሚ መልሰን ማምጣት ካልቻልን ግን ቅጣታችን አይቀርልንም። ለጸሎት እንቅፋት የሚሆኑ ሌሎች ብዙና የተለያዩ ነገሮች አሉ። በእኛ ዘንድ ሳይኖሩ ከእኛ ጋር የተዛመዱ እንደ ጥርጥር ወይም ጭንቀት ወይም ሕመም ያሉ ነገሮች አሉ። ሌሎች ጤናማ ያልሆኑ ጠባያት፣ ረሃብ፣ ጥማት፣ እንቅልፋምነት፣ ትዕግስት ማጣት፣ ትዝታዎቻችን መሰልቸትም አሉ። ያሰብናቸውና ረስተናቸዋል ያልናቸውን የስልክ ቁጥሮች፣ የታላላቆች ብሂሎች፣ ባለፉት ጊዜያት የገጠሙን ንዴቶቻችንና ቁጣዎች ከነዝርዝሮቻቸውና ይታወሱናል። እነዚህ ሁሉ ለጀማሪዎች ችግሮች ሊሆኑ ይችላሉ። ይሁን እንጂ እነዚህ ሁሉ ተስፋ ሊያስቆርጡን አይገባቸውም። ከእነዚህ ችግሮች በተጨማሪ ምትሃቶቻችን፣ የርኩስ መንፈስ ማስፈራራቶች፣ በጸሎቶቻቸው በመጠቁት ቅዱሳን ላይ በስፋት የሚቃጡ ችግሮች ሲሆኑ በጀማሪዎች ላይ የሚቃጡ ግን በመጠኑ። ጸሎት የተለመደና በሚመቸን ሰዓት ብቻ የምናደርገው በሆነበት በዚች ዓለም ላይ ይህ የዛሬው መልእክት እንደ ማንቂያ ደወል ያገለግለናል። ይህም የሚያንቃ ጥሪ የሰው ልጅ ዘንድ ሳይሆን ሕያው ከሆነ ከእግዚአብሔር መንፈስ ነው። አንዳንድ ጊዜ ልባችሁን በእግዚአብሔር ፊት ካፈሰሳችሁ በኋላ እንኳን ሰማይ ለምን ዝም እንደሚላችሁ አስባችሁ ታውቃላችሁ? እግዚአብሔርንስ ለምንድነው ጸሎቴ በአየር ላይ ተሳፎ የሚቀረው ብቻ መስሎ የሚሰማኝ ብላችሁስ ጠይቃችሁ አታውቁም? በዛሬ ቪዲዮ ስለ ጸሎት ስነ ስርዓት ያላችሁ አረዳድ እጅጉን ይቀየራል። ምናልባትም ይህ እስከ ዛሬ ድረስ ስትጠብቁት የነበረው የመንፈሳዊ ሕይወት ለውጥ ሊሆን ይችላል። ክፍል 1፣ በጸሎት ጊዜ የሚኖር የሰውነት አቋቋም። በዚህ ከባድ ነገር ግን ግልጽ መሆን ባላችሁ ጥያቄ እንጀምር። ጸሎት ምን ያክል የተቀደሰ እንደሆነ ረስተናል። አንዳንድ ጊዜ አልጋችን ውስጥ በብርድ ልብሳችን ተሸፍነን ሰውነታችን ሳይነሳ ምናልባትም በእንቅልፍ ልባችን ሆነን አንዳንድ ቃላትን እናወጣ ይሆናል። ዓይናችንን ጨፍነን የተወሰኑ ቃላትን ለእግዚአብሔር ካንሸኳሸክን በኋላ ይህን ጸሎት ብለን እንጠራዋለን። ነገር ግን ከአፋችን የምናወጣቸው ቃላት ይልቅ የሰውነታችን አቀማመጥ የበለጠ ጮክ ብሎ እንደሚናገር ብነግራችሁስ? ምናልባትም ለሰማይ ጠላት የሆነው ያለንበት ምቾት ቢሆንስ? አደራችሁ በተሳሳተ መንገድ አትረዱኝ። እግዚአብሔር መሐሪ ነው። እሱ የተሰበረውን የሚያቃስተውና የሚያለቅሰውን ሰው ጩኸት ይሰማል። ነገር ግን አንድ በጣም አስፈላጊ የሆነ ነገር መርሳት የለብንም። ክብር በፍጹም ለድርድር የሚደርስ ነገር አይደለም። መሰረታዊ ነገር ነው። ነፍሳችንን አሳልፈን ስንሰጥ ሰውነታችንን የሚያናግረው መንፈሳዊ ቋንቋ ክብር ይባላል። ስንጸልይ የሚኖረን የሰውነት አቋም ሃይማኖታዊ ግዳጅ ሳይሆን ራሳችንን፣ ሰውነታችንን እና ነፍሳችንን ለኃያሉ እግዚአብሔር መንፈስ የምንገዛበት መንገድ ነው። እናም በዚህ ትውልድ ውስጥ ይህ የተቀደሰ ተግባር ጠፍቷል። ክፍል 2፣ ኢየሱስ በጌቴሴማኒ። በዚህ የነበረው ክርስቶስ የዓለምን ሰዎች ኃጢአት በሙሉ በትከሻው ላይ ተሸክሞ ነበር። ስቅለቱ እንደተቃረበ አውቋል። እናም እንዴት ሊጸልይ የመረጠ ይመስላችኋል? ማቴዎስ ምዕራፍ 26 እስከ 39። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ይህቺ ጽዋ ከኔ ትለፍ፣ ነገር ግን አንተ የምትወደውን ይሁን እንጂ እኔ የምወደው አይሁን አለ። ይህ በደንብ ዘልቆ ይግባችሁ። በጀርባ እንዳሉ ጨረቃዋን ኮከቦቹን እያየ አልጸለየም፣ ነገር ግን በፊቱ ወደቀ። ለምን? ምክንያቱም ስቃይ በመንፈሱ ላይ ሲጫን እና ሰውነቱ ምላሽ የሰጠው ሙሉ ለሙሉ ለእግዚአብሔር አሳልፎ በመስጠቱ ነው። የሰውነት አቋቋሙ ማች ያደረገው ከልቡ ለቅሶ እና ስቃይ ጋር ነው። አንድም ኃጢአት የሌለበት ኢየሱስ በቆሻሻ መሬት ላይ ተንበርክኮ በፊቱ ከወደቀና ለሰዓታት ያክል በጸሎት ካሳለፈ፣ እኛስ የሰማይ አባታችንን ማናገር ያለብን እንዴት ባለ መንገድ ይሆን? አሁን ወደ እግዚአብሔር ጸሎት የሚደረገው ከልብ በሆነ ጸሎት ነው። ይህ ስለ ማስመሰል ሳይሆን ስለ መገለጥ ነው። በጸሎት ሰዓት ላይ ሰውነታችሁ ተመልካች አይደለም፣ ነገር ግን የክብር ዕቃ መሳሪያ እና ሕያው መስዋዕትነት ነው። እናም በጸሎት ሰዓት ሰውነታችን መንፈሳችንን ሲቀላቀል አንዳች ኃይል ነገር ሰማይ ይከፍታል። ክፍል 3፣ የሰውነት ኃይል። ብዙዎቻችን ስለ ለውጥ ወይንም ስለ ዘገዩባችን ጥያቄዎች እየጸለያችሁ ሊሆን ይችላል። ምናልባት ትክክለኛው ቃላቶች ለእግዚአብሔር የሚገባው ክብር ሳትሰጡ አቅርባችሁት ይሆናል። የሰውነት አቋቋም እጅግ በጣም አስፈላጊ ነገር ነው። በልባችሁ ውስጥ ያለው ነገር ለማንጸባረቅ ከህመምና ከአካል ጉዳት ውጪ ስለሚመቻችሁ ብቻ ተኝታችሁ መጸለይ ሳታውቁት የመንፈሳዊ ንቃታችሁ ኃይል ሊቀንሰው ይችላል። ግልጹን ልንገራችሁ፣ ተኝቶ መጸለይ ኃጢአት አይደለም። ነገር ግን እንዲህ ያለው ነገር ሲደጋገም የጸሎት ኃይላችሁን ሊወስድባችሁ ይችላል። ምንም እንኳን እግዚአብሔር ነፍስን ቢያደምጥም፣ ነገር ግን በልባችሁ ያለውን ነገርም ይመዝናል። እናም ብዙም ጊዜም የጸሎታችሁ ምክንያት እንጂ የልባችሁ መሻትም ሆነ ምክንያት ትኩረት አትሰጡትም።